የዛሬ ማክሰኞ መድረክ ትልልቅ ስራዎችን የሰሩ፣ ህይወታቸውን ብዙ ነገር አሳልፈው ያለፉበት ትምህርት የሚሆነን ሰዎች እንዲሁም እውቀታቸውን የሚያካፍሉ ሰዎች የሚጋበዙበት፣ ከ Dreams Family ደግሞ ብዙ ነገርን ያሳለፉ ሰዎች ህይወታቸውን share አድርገው የሚያስተምሩን መድረክ ነውና ይህንን መድረክ ስላገኘሁት የ Dreams Family ዎችንም የ Dreams team ንም እባካችሁ አመስግኑልኝ። ዛሬ ለእኔ ይህ መድረክ experience share ለማድረግ ያንሰኛል፣ ግን ከዚያ የበለጠ ሁለት ትልቅ ድንቅ ነገር አለ። ሁለት ድንቅ ሰዎች በህይወቴ ውስጥ አሉ። ሁለቱም እዚህ አዳራሽ ውስጥ አሉ። ትልቅ ነገርን በህይወቴ ውስጥ አድርገውልኛል። በጣም ትልቅ። 5 ዓመት ወደኋላ በተከታታይ ለ5 ዓመት ቀኔን የምጀምረው እያጉረመረምኩኝ ወደ kitchen በመሄድ ነበር። ፍሪጅ ከፍታለሁኝ። በጣም አስቀያሚ መርፌ አለ። እሱን አውጥቼ እወጋለሁ። በ size የ insulin syringe ታውቁት ይሆናል። በጣም ትንሽዬ ናት፣ ስስ ናት። እኔ ውስጥ ስትገባ ግን pain ኑ በጣም ኃይለኛ ነበር። ከቀኔ ላይ የተወሰነውን ይሰርቅብኝ ነበር። ማታም እንደዛው እያጉረመረምኩኝ ነበር የምወጋው። ህይወቴ ላይ አንድ ድንቅ ሰው ገባና መውጣት ይችላል፣ ያውም በቀላል መንገድ ለ6 ወር meal plan ን በማስተካከል፣ ቀላል exercise ን በማሰራት ከዛ ካስቀያሚ መርፌ አስወጥቶ ጤናማ ሆነሽ የመኖር መብት አለሽ ብሎ ያንን መብት ሰጠኝ። ያንን ህይወት እየኖርኩኝ ስራዬንም በአግባቡ እየሰራሁኝ ነው የምኖረው። ሳምራዊት ካሳ እባላለሁ። የፒካ Herbal Cosmetics አምራች አገልግሎት መስጫ ድርጅት እንዲሁም Herbal Cosmetology ኮሌጅ ባለቤት ነኝ። በወር 10 ሚሊዮን ብር እያገኘሁኝ ነው። ለመላው አፍሪካ የሚዳረስ ደረጃውን የጠበቀ herbal cosmetics እያመረትኩ ሰዎች ከኬሚካል ነፃ በሆነ መንገድ ውበታቸውን እንዲጠብቁ አገልግሎት እየሰጠሁ እያማከርኩ እንዲሁም በኮሌጄ ውስጥ በርካታ herbal cosmetics አምራቾችን እያበቃሁኝ እገኛለሁ። ሁሉን ቻይ በሆነው በክርስቶስ ደም ራሴና ቤተሰቤን ሸፍኜ የተባረከና የተረጋጋ ህይወት እየኖርኩኝ ነው። በማገኘው በ10 ሚሊዮን የራሴንና የቤተሰቤን ህይወት ቀይሬ Autism Mom Are Success በሚለው ድርጅቴ ውስጥ በኦቲዝም ዙሪያ ልባቸው የተጎዳ እናቶችን እያበረታሁኝና እየረዳሁ እገኛለሁ። ይህንን ኑሮ እየኖርኩኝ በአጋጣሚ ለእኔ ፈልጌው አይደለም፣ ባሌንና ባለቤቴንና ልጄን ማምጣት ስለነበረብኝ እነሱን አጅቤ ነው Dreams Family ን የተቀላቀልኩት። እኔ አውቃለሁ፣ ስራዬን በአግባቡ እሰራለሁ። ጤነኛ ሆነሽ መኖር ትችያለሽ፣ የመኖር መብት አለሽ ተብያለሁ። ምንም የሚያስፈልገኝ የለም። ያንን ነበር የማውቀው። ወደዚህ ቤት ስመጣ ግን ህልምሽ ምንድን ነው ተባልኩ። ህልሜን አውቀዋለሁ። ምክንያቱም ድርጅቴ ከተከፈተ 9 ዓመት ሆኖታል። እኔ ህልሜን አውቃለሁ። ኔትወርክ ስናደርግ ሁሉንም እኔ ህልሜን አውቀዋለሁኝ፣ ህልሜን አውቀዋለሁ። ጉረኛም ነበርኩኝ። ከዛ ግን መቋጫው ቁጥር ውስጥ ተባልኩኝ። ምንድን ነው ቁጥር? አስቤው አላውቅም። ቀኑስ የምን ቀን አስቤው አላውቅም። እነሱን ቀናቶች ለመጻፍ ወደኋላ ሲሄድ ራሴን ድክመቴን አገኘሁት። በምፈልገው መንገድ በሰራሁት ልክ ያላደግኩት እነዚህ ነገሮች ሁለት ነገሮች ስላላስቀመጥኩኝ ነበረ። ሁለቱን አስቀመጥኩ። ጠይቂ የጠየቅሽው ይሰጥሻል ተባልኩ። ጠየቅኩኝ። የህልሜን፣ የኑሮዬን፣ የህይወቴን shopping list አወጣሁኝ። ከአምላኬ ጋር ጨረስኩኝ ጥያቄ።
እየጠየቅኩኝ አምናለሁኝ፣ እቀበለዋለሁኝ። ምስጋናዬ ቀኔን በጸሎትና በምስጋና ጀምራለሁ የሚለውን ትቼ ቀኔን በይቅርታና በምስጋና ብቻ መጀመር፣ በሁለቱ ብቻ እየጀመርኩኝ ነው። ይሄንን እንድሆን፣ ያለ ጭንቀት እንድኖር ያላደግኩበትን ሚስጥር ቁጥር ጎሎት ቀን ጎሎት እንደሆነ ሌላኛው ድንቅ ሰው ነው ያስረዳኝ። ስለዚህ ዛሬ ይሄ መድረክ ለእኔ experience share የማደርግበት ሳይሆን በህይወቴ ውስጥ የገቡትን ሁለቱ ድንቅ ዳዊቶችን የማመሰግንበት ቀን ነውና እባካችሁ አመስግኑልኝ። እኔን ጠቅማችሁኛል፣ ረድታችሁኛል፣ ብዙ ነገሬን ቀይራችሁልኛል። ብዙ ነገሬን አመስጋኝ ነኝ እል ነበር። አጉረምራሚም አይደለሁም፣ ዶክተር ምስክር ነው። ግን ምስጋናዬ ትንሽ ነበር። ምስጋናዬን ሳበዛው፣ ያልተደረገልኝን ነገር መቁጠር ትቼ የተደረገልኝን ነገር ብቻ ሳስብ፣ ሁለተኛ ልጄ ከኦቲዝም ጋር ነው የሚኖረው። ትምህርት ቤት ብዙ ችግር ነበር። ይረብሻል፣ ለብቻው ይውጣ፣ playground ላይ ነበር የሚውለው። ዛሬ ነገሮቼ ሁሉ ሲቀየሩ ለዴቭ አሳይቼዋለሁኝ። የ character award ተሸላሚ ሆኗል ልጄ። ዛሬ በ character award ምስጋና በዝቶ ተቀይሯል። ነገ ትምህርት እንደተዘጋ ደግሞ ፕሮግራሙን አስተካክዬ ኦቲዝምን በምግብ cure ማድረግ እንችላለን ብሎኛል ሁለተኛው ድንቁ ዳዊት። እሱ ላይ በርትቼ ሰርቼ ለሌሎች እናቶች አርአያ ሆኜ አሳያችኋለሁኝ። እኔን እንደጠቀማችሁኝ፣ እኔን እንደረዳችሁኝ ለብዙዎች እንድትተርፉ እግዚአብሔር እድሜና ጤና ይስጣችሁ።
እባካችሁ።